ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ፍልሰታ ለማርያም ስድስተኛው ቀን በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰኞ ውዳሴ ማርያም ትርጓሜ። ሊቁ ቅዱስ ኤፍሬም እመቤታችን ከባረከችው በኋላ ምስጋናውን የጀመረው ፈቀደ እግዚኦ ብሎ ነው። በቅድመ ወንጌል ወአልቦቱ ካልአ ህሌና ዘእንበለ ብክአ ለአለ ኃጢአቱ፣ በኃጢአቱ ከማዘን ከማልቀስም በቀር ሌላ ግዳጅ አልነበረውም እንዲል ጌታ 5500 ዘመን በግብርናት ዲያብሎስ ያዝን ይተክዝ የነበረ አዳምን ነፃ ያደረገው ያድነውም ዘንድ ወደደ። ምድራዊ ንጉሥ የተጣለውን አሽከር ስናፊልህን ልብስህን አትታጠቅ፣ እንዲህ ካለ ቦታም አትውጣ ብሎ ወስኖ ያግዘዋል። በታረቀው ጊዜ ግን ርስቱን፣ ጉልበቱን፣ ቤቱን፣ ንብረቱን እንደሚመልስለት ሁሉ ንጉሥ ሰማይ ወምድር እግዚአብሔርም ጥንቱንም መሬት ነህና ወደ መሬት ተመለስ ዘፍጥረት ምዕራፍ 3 ከቁጥር 19 ብሎ ፈርዶበት የነበረ አዳምን ይቅር ብሎ ወደ ቀደመ ቦታው ወደ ገነት ወደ ቀደመ ክብሩ ወደ ልጅነት ይመልሰውም ዘንድ ወደደ። ሉቃስ ምዕራፍ 23 ከቁጥር 43። ሊቁ ቅዱስ ኤፍሬምም በኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ያለውን ኃይለ ቃል ሲተረጉምም እንዲህ ይላል። ቸር ወዳጅ የሆነው እግዚአብሔር አዳምና ሔዋን ወዲያው እንደተሳሳቱ ፍርዱን አላስተላለፈባቸውም፣ ታገሳቸው እንጂ። ይሄውም ምሕረት ቸርነቱን ይለምኑት ዘንድ ነው። እነርሱ ግን አልለመኑትም። እግዚአብሔርም ምንም ሳይነግራቸው በገነት ውስጥ በእግረ እንደተመላለሰ ሰው ሆኖ በድምፅ ብቻ መጥራቱን ቀጠለ። አዳምና ሔዋን ግን አሁንም አልመለሳሉ። በመጨረሻም አምላክ ድምፁን ማሰማት ጀመረ። አዳምን ወዴት ነህ ይላቸው ጀመረ። አስቀድሞ በእግረ እንደሚመላለስ ሰው ሆኖ በድምፅ ብቻ መጥራቱ መንገድ ጠራጊው ዮሐንስን እንደሚልክላቸው፣ ቀጥሎ ድምፅ አሰምቶ ወዴት ነህ ብሎ መፈለጉም ወልደ እግዚአብሔር ራሱ በተዋሕዶ ፍጹም ሰው ሆኖ ሊያድናቸው እንደፈቀደ ያጠያይቃል ይላል። ቅዱስ ዮሐንስ አፈወርቅም ኦሪት ዘልደትን በተረጎመበት በ17ኛው ድርሳኑ ላይ በዚህ ንግግሩ የእግዚአብሔር ከአእምሮ የሚፈልቀውን ፍቅሩን እንመለከታለን። አንድ አባት ልጁ የማይረባውን ነገር በማድረግ ከክብሩ ቢዋረድም አባቱ እጅግ እንዲወደውና ወደ ቀደመ ክብሩ ይመልሰውም ዘንድ እንዲደክም እግዚአብሔርም ከሰው ልጆች ጋር ይህንን የመሰለ ፍቅር ሲያሳይ እናስተውላለን። አንድ ሐኪም ወደ ታማሚው አልጋ ጠጋ ብሎ በሽተኛውን እንዲጠይቀውና አስፈላጊውን ሁሉ እንደሚያደርግለት ሰው ወዳጅ እግዚአብሔርም ወደ አዳም ጠጋ ብሎ ሲያነጋግረው እንመለከታለን ይላል። ዳግመኛም በሌላ አንቀጽ አዳም ሆይ ወዴት ነህ ማለቱ ለአቅርቦተ መሆኑን ሲገልጥ አዳም ሆይ ምን ሆንክብኝ? በመልካም ቦታ አስቀምጨህ ነበረ፣ አሁን ግን ቦታህ ተለወጠብኝ። ብርሃን ተጎናጽፈ ነበረ፣ አሁን ግን ጨለማ ውስጥ አይሃለሁ። ልጄ ወዴት ነህ? ይህ ሁሉ እንደምን ደረሰብህ? በአንተ ውስጥ ያኖርኩት መልኬ ማን አበላሸብኝ? በዚህ ያህል ፍጥነትስ የጸጋ ልብስህን ገፎ የጽልመት ልብስ ያከናነበህ ማን ነው? ውዴ ባለጸጋ አድርጌ ፈጥሬህ አልነበረምን? ታዲያ አሁን ድህነት ውስጥ የከተተህ ማን ነው? ያን የግርማ ልብስህን ሰርቆ ራቁትህን ትሆንም ዘንድ ያደረገ ማን ነው? እኮ የጸጋ ልብስህን እንድታጣ ያደረገ ማን ነው? ይህ የመሰለ ቅጽበታዊ መለወጥ ከወዴት መጣብህ? የከበረ ዕንቁህን እንድትጥልስ ያደረገ ምን ቢገጥምህ ነው? አክብሮ በተወደደ ቦታ ካስቀመጥኩህና ሁል ጊዜ በስስት ዓይን ሲያነጋግርህ ከነበረው አምላክህ ተደብቀህ እንድትሸሸግ ያደረገህ ምንድን ነው? ማንም የወቀሰ ሳይኖር እንዲህ እንዲህ አድርገህ በድለሃል ብሎ የመሰከረብህ ሳይኖር ይህን ያህል በፍርሃት መናወጥ ከወዴት አገኘህ? ይላል። ጽንተ በድንግልና እመቤታችን ሆይ 5500 ዘመን በግብርናት ዲያብሎስ የነበረ አዳምን ነጻ ካደረገው ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ማለቱ ንጽሕት ጽንተ ክብርት ልዩ ሲል ነው። ይኸውም ሌሎች ሴቶች ከነቢበ ከገቢረ ቢነጹ ከሀልዮ አይነጹም። እሷ ግን የእንቆራው ኤጲስቆጶስ ቅዱስ ቴዎድጦስ ወኢርኩሰተ በእንተአኒ እመዘፍጥራ ድንግል በህሌናሃ ወድንግል በስጋሃ ከፍጥረሃ ጀምሮ በምንም በምን በህሌናዋም በስጋዋም ከድንግልናዋ አልተለወጠችም። ሃይማኖተ አበው ምዕራፍ 53 ከቁጥር 22 እንዲል ከነቢበ ከገቢረ ከሀልዮ ኃጢአት ንጽሕት ናትና ጽንትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፍስሖ አለባቸው። እሷ ግን ቅድመ ጸኒሰ ጊዜ ጸኒሰ፣ ቅድመ ወሊድ ጊዜ ወሊድ፣ ድህረ ወሊድ ጽንተ ወትረ ድንግል ናትና ክብርትም አለ። ሌሎችን ሴቶች ብናከባቸው ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ሊቃውንትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ወልዳልናለች ብለን ነውና ልዩም አለ። እናትነትን ከድንግልና፣ አገልጋይነትን ከእናትነት፣ ወተትን ከድንግልና ጋር አስተባብራ የተገኘች፣ በድንግልናም እያለች ከጡቶቿ ወተት ተገኝተው በዝናብም አብቅሎ በፀሐይ አብስሎ የሚመግብ መጋቢ ፍጥረታት አምላክን የወለደች፣ እሳታውያን የሚሆኑ ኬሩቤል ሱራፊልን በፍርሃት በአርድ ሆነው ዙፋኑን የሚሸከሙት እሳተ መለኮት ጌታን 9 ወር ከ5 ቀን በማኅፀኗ የተሸከመች፣ በክንዷ የታቀፈች፣ በጀርባዋ ያዘለች ከእመቤታችን በቀር ሌላ ሴት የለችምና ለእኚህን ሲልም ለምኝልንም ሲልም ልክ በዚህ ምድር እንደነበረው አይነት ልመና ከዚያ በኋላ ኖሮባትም አይደለም። እንኳን በእሷና በሌሎችም የለባቸውም። በቅድመ ልመናዋ የምታሰምር ስለሆነ እንዲህ አለ እንጂ። ይኸውም በቃል ኪዳኗ ማለት ነው። አንዱም በቁሙ ይተረጉማል። ማዘከረ ማሳሰብ አለና ሰአሊ ለነ ቅድስት የሚለው ቅዱስ ኤፍሬም የተናገረው አይደለም። ታዲያ ይህንን የጨመረው ማን ነው በሚለው ላይም ሁለት አይነት አመለካከት አለ። ቅዱስ ያሬድ ለዜማ መክፈያ ተናግሮታል የሚሉ አሉ። የኋላ ሊቃውንት ተናግረውታል የሚሉም አሉ። ወዶም አልቀረም ዘር ምክንያትም ሳይሆነው ከድንግል በስጋ ተወለደ እኮ። ወልደ ማርያም በመለኮቱ አለ በከመ ስርዓተ ተስብአቱ በመለኮቱ የማርያም ልጅ አይደለም በተዋህዶ ስጋ ነው እንጂ እንዲል ድርሳነ ቄርሎስ በመለኮት ሳይሆን በስጋ ተወልዶ አዳነን። ከእናንተ መካከል ልደቱ በዘርአ ያላደረገው እንበለ ዘርአ ያደረገው ስለምንድን ነው ብሎ የሚጠይቅ ሊኖር ይችላል። እኛም እንዲህ ብለን እንመልስለታለን። አንደኛ ልደተ ቀዳማዊ ተወአቀ በድህራዊ እንዲል 5500 ዘመን ሲፈጸም ከእመቤታችን ያላባት መወለዱ ቅድመ ዓለም ከአብ ያለ እናት እንደተወለደ ለማጠያየቅ፣ ሁለተኛው ደግሞ ሊቃውንቱ እንደሚነግሩን በዘርአ በሩካቤ ተወልዶ ቢሆን ኖሮ መናፍቃን ሩቅ ብእሲ ነው ባሉት ነበርና ነው። ቅዱስ ጎርጎርዮስ ዘንዚናንዙ ይህንን ሲያብራራው ሰውም በሆነ ጊዜ እንደ ሩቅ ብእሲ በዘር በሩካቤ አልተወለደም፣ አምላክ ሰው ሆነ እንጂ። እንደ ሩቅ ብእሲ በዘር በሩካቤ ተወልዶ ቢሆንስ ብዙ ሰዎች በተሳሳቱ ነበረ፣ አምላክ ሰው መሆኑንም ሐሰት ባደረጉት ነበረ ይላል ሃይማኖተ አበው ምዕራፍ 60 ከቁጥር 19። ሊቁ ቅዱስ ዮሐንስ አፈወርቅም እንደኔስ በዘር በሩካቤ ተወልዶ ቢሆን ብዙ ሰዎች ሩቅ ብእሲ ባሉት ነበረ፣ አምላክነቱንም በካዱት ነበረ ይላል ሃይማኖተ አበው ምዕራፍ 66 ከቁጥር 32። አሁንም ከእናንተ መካከል ያውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምንድን ነው ብሎ የሚጠይቅ ሊኖር ይችላል። እኛም እንዲህ ብለን እንመልስለታለን። አንደኛ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ የተነገረውን ኢሳይያስ ምዕራፍ 7 ከቁጥር 14 ለመፈጸም ሲሆን፣ ሁለተኛው ደግሞ ምሳሌውን ለመፈጸም ነው። ይኸውም አዳም ከኅቱም ምድረ ተገኝቷል። ዘፍጥረት ምዕራፍ 1 ከቁጥር 26። ጌታም በኅቱም ማኅፀን ተወልዷል። ሕዝቅኤል ምዕራፍ 44 ከቁጥር 1። ሔዋን በኅቱም ገቦ ጎን ተገኝታለች። ዘፍጥረት ምዕራፍ 2 ከቁጥር 21። ጌታም በኅቱም ማኅፀን ተወልዷል። ቤዛ ይስሐቅ የሚሆን በግዕ ከኅቱም ጉንድ ተገኝቷል። ዘፍጥረት ምዕራፍ 22 ከቁጥር 13። ቤዛ ዓለም ክርስቶስም በኅቱም ማኅፀን ተወልዷል። ጽምዓ እስራኤልን ያበረደ ውኃ ከኅቱም እብነ አለት ተገኝቷል። ዘጸአት ምዕራፍ 17 ከቁጥር 6። ጽምዓ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ተገኝቷል። ጽምዓ ሶምሶንን ያበረደ ውኃ በኅቱም መንሰከ አደገ የአህያ መንጋጋ ተገኝቷል። ምሳ ምዕራፍ 15 ከቁጥር 19። ጽምዓ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ተገኝቷል። የዚህ ሁሉ ምሳሌ ፍጻሜው አንድ ነው። ይኸውም ሊቁ ቅዱስ ዮሐንስ አፈወርቅ ከመ ትኩን መርሃቲ ለሃይማኖት አብይ፣ ለደገኛው ሃይማኖት መሪ ትሆንም ዘንድ ሃይማኖተ አበው ምዕራፍ 66 ከቁጥር 32 እንዲያላት እመቤታችን ጌታን ብትወልደው ማኅተመ ድንግልናዋ እንዳልተለወጠ ሁሉ እርሱም ሰው ሲሆን አምላክነቱን ላለመለወጡ ምሳሌ ነው። ዳግመኛም እርሷ ድንግል ወመ ስትባል መኖሯ እርሱም አምላከ ወስብአ ሲባል ለመኖሩ ምሳሌ ነው። እናም አዳምን ያድነውም ዘንድ የፈቀደ አምላክ ከይሲ ዲያብሎስ ያሳታት ሔዋንን ጻርሽን ጋርሽን ምጥሽን አበዛዋለሁ ብሎ እግዚአብሔር ከፈረደባት በኋላ ሊቁ አባ ሕርያቆስ ፍቅረ ሰሐቦ ለወልደ ኃያል እመንበሩ ወአብጽሖ እስከ ሞት፣ የሰው ፍቅር ከዙፋኑ ስቦ ጎትቶ አወረደው ከሞትም አደረሰው እንዲል ቅዱስ ማርቆስ ቁጥር 125 ሰውን ወደደና ሔዋንን ነፃ አደረጋት። ገላትያ ምዕራፍ 5 ከቁጥር 1። ሔዋንን ነፃ ካደረገ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ከታላቅ ፍቅሩ የተነሳ አዳምን ነፃ ያደረገው ያዳነው ዘንድ የፈቀደ ሔዋንንም ወርዶ ነፃ ያደርጋትም ዘንድ ሰው የሆነው ኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 14። ኢየሱስ ክርስቶስ የሚለው ስም የመለኮት ብቻ ወይም የትስብእት ስም ብቻ አይደለም። ወእነግረ አነአሂ ከመ ኢመፍትወ እስመዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእተ ወኢለትስብእተ ዘእንበለ መለኮት ክርስቶስህ የሰማይ ወእመ ቅድመ ትስጉአተ አልቦ ዘስመዩ በዝንቱ ስመ ለቃለ እግዚአብሔር ክርስቶስ ከክርስቶስ ሲል ብትሰማ ብቻ አምላክ እንደሆነ ብቻ ሰውም እንደሆነ አታስብ። አንድ እንደመሆኑ ሰው የሆነ አምላክ ነው እንጂ። ሃይማኖተ አበው ምዕራፍ 68 ከቁጥር 40 እንዲል ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ አዳምን ነፃ ያደርገው ዘንድ ሰው የሆነው ኢየሱስ ክርስቶስ ጸጋንና እውነትንም ተመልቶ በእኛ ላይ አደረ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 14። ለአባቱ እንደ አንድ ልጅ ክብር የሚሆን ክብሩንም አየንለት። ልጅ ለአባቱ አንድ የሆነ እንደሆነ ደጃፉ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው። ለእርሱም እስመ ኩሉ ዘቦ ለአቡዬ ዚአዬ ኦቱ ለአብ ያለው ሁሉ የኔ ነው። የዮሐንስ ወንጌል ምዕራፍ 16 ከቁጥር 15 እንዲል የአብ ገንዘብ ሁሉ ገንዘቡ ነውና ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት። ወይ ሰገድ ከመዋድ እንደ አባቱ ይመለካል እንዲል ለአባቱ እንደ አንድ ልጅነቱ የሚሆን ክብሩን አየንለት። የአባቱን ጌትነት በደብረ ሲና እንዳየን ዘጸአት ምዕራፍ 19 የእርሱንም ጌትነት በደብረ ታቦር አየንለት። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 አባቱ በኤልያስ አድሮ አንድ ምዕት አንደኛ ነገድ ምዕራፍ 17 በኤልሳ አድሮ ሁለት ምዕት ሲያስነሳ እንዳየነው ሁለተኛ ነገድ ምዕራፍ 4 እርሱም ስጋን ተዋህዶ የአራት ቀን ሬሳ አልዓዛርን ሲያስነሳ አየነው። የዮሐንስ ወንጌል ምዕራፍ 11 ምዕራፍ 11 የዮሐንስ ወንጌል ምዕራፍ 11። ይህንን ጠቅለል አድርጎ ቅዱስ ባስልዮስ ሲናገረው ስለ አብ የተናገረው ሁሉ ለወልድ ገንዘቡ ነው፣ በመልክ ይመስለዋል፣ በባህሪ ይተካከለዋልና። ወንጌላዊ ዮሐንስ ለአባቱ አንድ እንደሆነ ልጅ ክብር ያለ ክብሩን አየን አለ ይላል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 14፣ ሃይማኖተ አበው ምዕራፍ 33 ከቁጥር 28። የመጽሐፍ ልማድ ሆኖ የብሉይን ለአብ የሐዲሱንም ለወልድ ሰጥቶ ተናገረ እንጂ ሁሉም በሁሉ አሉ። ከእናንተ መካከል ያውስ ቢሆን ቅዱስ ኤፍሬም ወዴት ነበርና ነው አየንለት የሚለው ብሎ የሚጠይቅ ሊኖር ይችላል። እኛም እንዲህ ብለን እንመልስለታለን። አየንለት የሚለው የብሉይን የነ ሙሴን ዓይን ዓይን አድርጎ የሐዲሱን ደግሞ የነ ጴጥሮስን ዓይን ዓይን አድርጎ መናገሩ ነው። ይኸውም አባ ሕርያቆስ የሐዋርያትን መብል መብል አድርጎ በልአነ መስተይን ምስሊሁ ከእርሱ ጋር በላን ጠጣን እንዳለው ማለት ነው። ቅዱስ ማርቆስ ቁጥር 86። ይህ ከአባቱ ዘንድ እንዳለው ክብር የሆነው ክብሩን ያየንለት ወዳጅ ይቅር ይለንም ዘንድ ወደደ። ይቅር ይለን ዘንድ ከወደደ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ነቢዩ ኢሳይያስ ትንቢት በሚገልጽ መንፈስ ቅዱስ የአማኑኤልን ምስጢር አየና አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነውና ሕፃን ተወለደልን፣ ወልድ ለሕማመ ለሞት ተሰጠልን፣ አንድም ወልድ ለኩነተ ሥጋ ተሰጠልን፣ ሕፃንም ሆኖ ተወለደልን ብሎም ጮኸ። ኢሳይያስ ምዕራፍ 9 ከቁጥር 6። አትናቴዎስ ሐዋርያዊውም ስለ ድህነተ ሰብአ የአዳምን ባህሪ ገንዘብ አደረገ። ካሳ ይከፍልልንም ዘንድ ቃል ሥጋ ሆነ ይላል ቅዱስ ኤፍሬም ምዕራፍ 61 ከቁጥር 3። ወልደ ዘበለአሉ ሕፃነ ዘበታሃቱ ከሚል ልጅሽ እመቤታችን ጽንተ በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን።
ባሕርየ ጉዓለ እመሕያው። ሰው ሆይ እግዚአብሔር ሰውን ወዶታልና በውስጥ በአፋ በነፍስ በሥጋ ደስ ይበልህ። ወዶ ምን አደረገለት ትለኝ እንደሆነም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዲጠፋ እግዚአብሔር ተቀዳሚ ተከታይ የሌለው አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ የዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ልጁን ለሕማም ለሞት እስከ መስጠት ደርሶ ለቤዛ ሰጥቶታል ብዬ እመልስልሃለሁ። ልዑል እግዚአብሔር ረቂቅ ክንዱን ሰደደልን። ኢሳይያስ ምዕራፍ 51 ከቁጥር 9፣ ኢሳይያስ ምዕራፍ 53 ከቁጥር 1። ነገር ግን ቅዱስ ዮሐንስ አፈወርቅ የዕብራውያን መልእክት በተረጎመበት በሦስተኛው ድርሳኑ ወልደ ዋሃደ እንደ መላእክት በተላከ ጊዜ ቦታውን የለቀቀ አይደለም፣ በአንድ ፈቃድ ከአባቱ ጋር እያለ ነው እንጂ ብሎ እንደተናገረው በለቢሰ ሥጋ ነው እንጂ በመለኮት የተላከ አይደለም። ክንደ ከአካለ ሳይለይ የወደቀውን ዕቃ አንስተው ይመልሱበታል፣ የራቀውንም ያቀርቡበታል። የአብ ኃይል ክንድ የሚባለው ጌታችን ኢየሱስ ክርስቶስም የወደቀውን አዳምን ያዳነው ከባሕሪ አባቱ ከአባቱ አንድነት ሳይለይ ነው። እጁ መዛአርቱ ከሚባለው ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ሊቁ ምስጋናውን ሲቀጥል እመቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ዳግመኛም ዓለምን ለማሳለፍ የሚመጣው አካላዊ ቃል ኢየሱስ ክርስቶስ ከአንቺ ሳይለወጥ ፍጹም ሰው ሆነ ይላል። ይኸውም በሌላ አንቀጽ ባህሪን ከፍሎ አልተዋሃደም፣ ባህሪውንም ሕፀ ማድረግ ሁለተኛ እንስሳ አልሆነም። አንድ አካል አንድ ባህሪ በመሆን ምልኡ ፍጹም ሰው ነው እንጂ የአምላክነትን የሰውነትንም ስራ ይሰራል። ይህስ ባይሆን አንዱ ተለይቶ በቀረ ነበረ ካለው ጋራ ተመሳሳይ ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14፣ ሃይማኖተ አበው ዘኤፍሬም ምዕራፍ 42 ከቁጥር 32 ተቀዳሙ ተከታይ የሌለው ወልደ ዋሃደ በስራው ሁሉ ከነሰው ሥጋ አልተለየም። ይህም በሁለት መልኩ ይተረጎማል። አንደኛ አካላዊ ቃል አንድ ግብር፣ አንድ ባህሪ፣ አንድ አካል ነው እንጂ ማለት ሲሆን፣ ሁለተኛው ደግሞ ተቀዳሙ ተከታይ የሌለው ወልደ ዋሃደ ስሙም ቢሆን ከአብ ከባህሪ አባቱ ከመንፈስ ቅዱስ ከባህሪ ሕይወቱ አልተለየም። አካላዊ ቃል አንድ ህብር መልክዕ፣ አንድ ባህሪ፣ አንድ አገዛዝ ነው እንጂ ማለት ነው። ሰውም ቢሆን ከአብ ከባህሪ አባቱ ከመንፈስ ቅዱስ ከባህሪ ሕይወቱ ካልተለየ ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዳግማዊ አዳም ክርስቶስ ከአንቺ በአንቺ ባህሪ ተወልዷልና የነቢያት ሀገር ትንቢታቸው ቤተ ህብስት እመቤታችን ወይ ደስ ይበልሽ። የቀደመ ሰው አዳምን ከሲኦል ወደ ገነት ከሐሳር ወደ ክብር ይመልሰው ዘንድ ከአንቺ በአንቺ ባህሪ ተወልዷልና የነቢያት ሀገር ትንቢታቸው ቤተ ህብስት እመቤታችን ሆይ ደስ ይበልሽ። ከእናንተ መካከል ሊቁ ጌታችን ኢየሱስ ክርስቶስን ዳግማዊ አዳም ማለቱ ከቀዳማዊ አዳም ጋር የሚያመሳስለው ምን ስላለው ነው ብሎ የሚጠይቅ ሊኖር ይችላል። እኛም እንዲህ ብለን እንመልስለታለን። በቀዳማዊ አዳም ምክንያት የሰው ልጅ በሙሉ በውርደተ መቃብር ላይ ረደተ ገሃነም ተፈርዶበት ነበር። በዳግማዊ አዳም በክርስቶስ ግን የጽድቅ በር ለሁሉም ተከፍቷል። ከቀዳማዊ አዳም ጋር አብረው ዕፀ በለስን ያልበሉት ስንኳ ሞት ነግሶባቸው ይኖር ነበር። በዳግማዊ አዳም በክርስቶስ ትሩፋት ግን የሰው ልጅ በሙሉ የድህነት መንገድ ተሰጥቶታል። ስለዚህ ክርስቶስ ዳግማዊ አዳም ሲባል በአዳም የመጣው በደል ክርስቶስ ከሰጠው ጸጋ ጋር ወይም ደግሞ በአዳም ምክንያት የመጣው ሞትና በክርስቶስ የተሰጠው ሕይወት ለማስተካከል ሳይሆን አዳም ለሚሞቱት ሁሉ አባት እንደሆነ ሁሉ ክርስቶስ ደግሞ ትንሣኤ ሕይወት ላላቸው ሁሉ አባታቸው መሆኑን ለመግለጥ ነው። አዳም በጥንተ ተፈጥሮው ይመስሏልና በዕፀ ምክንያት የወደቀ ከገነት የወጣ ከክብሩ የተዋረደ አዳም ንስሐ ቢገባም ጩኸቱን ሰምተው ነቢያት፣ ካህናት ቢነሱም እንደ እነርሱ ንጹሐ ጠባይ አድፎባቸዋልና በግዝረታቸው በመሰዋታቸው አዳምን ማዳን አልቻሉም። ኢሳይያስ ምዕራፍ 64 ከቁጥር 6። ነገር ግን አንስአ ኃይለከ ፍኑ እዴከ ኢሳይያስ ምዕራፍ 51 ከቁጥር 9 ያሉትን ልመናቸውን ሰምቶ ከአንቺ በአንቺ ባህሪ ተወለደ፣ ሰው ሆነ። የአዳምን ባህሪ ባህሪ አድርጎ አዳም ጥንቱንም መሬት ነህ፣ ወደ መሬትነትህ ተመለስ ብሎ በአዳም የፈረደበትንም የሞት ፍርድ መከራ ተቀብሎ ያድነው ዘንድ ከአንቺ በአንቺ ባህሪ ተወልዷልና የነቢያት ሀገር ትንቢታቸው ቤተ ኅብስት እመቤታችን ሆይ ደስ ይበልሽ፣ ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር ትበዛለች። ሮሜ ምዕራፍ 5 ከቁጥር 20። በአንድ ሰው አዳም ምክንያት የገባች ኃጢአት ሕግ በተሰጣቸውና ባልተሰጣቸው ሁሉ እንዲህ ከነገሰች በዳግማዊ አዳም በአካላዊ ቃል በኢየሱስ ክርስቶስ የተሰጠች ጸጋማ እንዴት አብልጣ አትበዛ? ዳግማዊ አዳም ከሚባል ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። የሰው ሁሉ አእምሮ በአፍአ በውስጥ በስጋ በነፍሰ ደስ ይላታል። ስብሐተ ለእግዚአብሔር በሰማያተ ወሰላም በምድር ስምዕርቱ ለስብአ አምላከ ለሆነ ለስጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። በምድርም እርቅ ተወጠነ የሰው ግዝአኑ ይሰጠውም ዘንድ እያሉ ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን ያመሰግኑታል። የሉቃስ ወንጌል ምዕራፍ 2 ከቁጥር 14። አንድም ዮም አሐደ መርዓቲ ኮኑ መላእክተ ወስብአ ከመ ይስብሐዋ ለክርስቶስ በቃለ አሜን እንዲል የሰው ፍቅር አግብሮተ አምላክ ሰው ቢሆን ሰውም አምላክ ቢሆን በመላእክት ዘንድ ምስጋና ተደረገ፣ በምድርም አንድነት ተደረገ። ኖለተ እረኞችም ከመላእክት ጋር አንድ ሆነው አመሰገኑ። ሉቃስ ምዕራፍ 2 ከቁጥር 20። ኃጢአትን አጠፋ፣ በመስቀልም ተሰቅሎ ፍዳን አጠፋ፣ በመቃብርህም ፈርሶ በስብሶ መቅረትን አጠፋ፣ በሲኦልም ሞተ ነፍስን አጠፋ። ስራ በሰራበት ሁሉ ድህነትን አደረገልን እንዲል የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና ኖለተ ከመላእክት ጋር አንድ ሆነው አመሰገኑ። ሃይማኖተ አበው ምዕራፍ 89 ከቁጥር 24። የጸላይ የዲያብሎስ ምክሩን አፈራርሶበታልና ኖለተ ከመላእክት ጋር አንድ ሆነው አመሰገኑ። በቅድመ ወንጌል በከመ ኮነ በጉህለተ ተሃብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድህነትነ። በተሰውሮ ቃለ እግዚአብሔር ዘመድነ ሰይጣን በተንኮል በሥጋ ከይሲ እንደተሰወረ እኛም ከፍዳ መዳናችንን ቃለ እግዚአብሔር ባህሪያችንን በመሰወሩ ሆነ እንዲል በሥጋ ከይሲ ተሰውሮ ቢያስብበት በሥጋ ተሰውሮ አድኖበታልና ኖለተ ከመላእክት ጋር አንድ ሆነው አመሰገኑ። ዲያብሎስ ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ ነበርና የመከረባቸውን ሥጋንና ነፍስን ተዋህዶ አድኖበታልና ኖለተ ከመላእክት ጋር አንድ ሆነው ንጉሠ ክርስቶስን አመሰገኑ። ይኸውም ጥበበኛው ሰለሞን ጠቢበ የኃያላንን ከተማ ይገባበታል፣ የሚተማመኑበትንም ኃይል ያፈርሳል እንዳለው ነው። ምሳ ምዕራፍ 21 ከቁጥር 22። ይኸውም ብቻ አይደለም፣ የአዳምንና የሔዋንን የዕዳ ደብዳቤያቸው አጥፍቶላቸዋልና። ቆላስይስ ምዕራፍ 2 ከቁጥር 14። አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። በምድርም እርቅ ተሰጠን የሰው ግዝአኑ ይሰጠውም ዘንድ እያሉ መላእክት አመሰገኑት። ሉቃስ ምዕራፍ 2 ከቁጥር 14። ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጽንቶ ስመ ግብራናት ጻፋቸው። ስመ ግብርናት ጽፋችሁ ብትሰጡኝ አቀልላችኋለሁ ብሏቸው አዳም ግብሩ ለዲያብሎስ ሔዋንም አመቱ በዲያብሎስ ብለው ጽፈው ሰጥተውት ነበረ። ዲያብሎስም ያንን በእብነ ሩካቤ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎት ነበረ። አካላዊ ቃል ኢየሱስ ክርስቶስ ሰው ሆኖ ሲመጣ ግን ዲያብሎስ በዮርዳኖስ የጣለውን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ አጥፍቶታል። በሲኦል የጣለውንም በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶላቸዋልና መላእክት አመሰገኑት። ቆላስይስ ምዕራፍ 2 ከቁጥር 14። በዳዊት ሀገር ከዳዊት ባህሪ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነጻ አድርጓቸዋልና አመሰገኑት። መዝሙር 132 ከቁጥር 11። አዳምንና ሔዋንን ነጻ ካደረጋቸው ልጅሽ ጽንተ በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። በዚህ ዓለም ለሚኖሩ ሰዎች ሁሉ የምታበራ እውቀትን የምትገልጥ ጠፍረ ደፈረ የማይከለክልህ መዓልትና ሌሊትም የማይፈራረቅብህ ብርሃን ዘበአማን እውነተኛ ብርሃን ክርስቶስ ወይ ስለ ሰው ፍቅር ልሙት ልሰቀል ብለህ ወደ ዓለም በመምጣትህ ፍጥረት ሁሉ ደስ አለው። አዳምን ከስህተት ሔዋንንም ከሞት ጸረኝነት ከመጣባቸው ፍዳ ነጻ አድርጋቸዋልና ለእኛ በተደረገው ክብር መላእክት ከእኛ ጋር ደስ አላቸው። ሃይማኖተ አበው ምዕራፍ 68 ቁጥር 32። የሰው ፍቅር አግብሮህ በአጭር ቁመት በጠባብ ደረት ተወስነህ ሲያዩህ ስብሐተ ለእግዚአብሔር በሰማየት የሰው ፍቅር አግብሮትህ በአጭር ቁመት በጠባብ ደረት ተወስነህ ሲያዩህ ስብሐተ ለእግዚአብሔር በሰማያተ ወሰላመ በምድር ብለው መላእክት አመሰገኑ። ከዚህም የተነሳ በጣም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋል። እኛም ቅብአ ትፍስሐተ የሚሆን መንፈስ ቅዱስን አንድም ሀብት ልደትን ተቀብለን ከመላእክት ጋር ደስ አለን አመሰገንህም። እንስሳት አራዊትስ እንኳ ሳይቀሩ ሰው ከፈጣሪው ጋር በመታረቁ ደስ ብሏቸዋል። ጽንተ በድንግልና ቅድስት እመቤታችን ወይ ብርሃን ከሚባል ልጅሽ ጸጋውን ክብሩን እንዳይነሳን ለምኝልን። ይህንን ሲጨርስ በያዘችው መስቀል ብርሃን ባርከው አረገች። እርሱም እጅ ነስቶ ቀርቷል። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።